يقول الشيخ رحمه الله: الحديث السابع عن حمران مولى عثمان بن عفان أنه رأى عثمان دعا بوضوء فأفرغ على يديه من إنائه فغسلهما ثلاث مرات، ثم أدخل يمينه في الوضوء، ثم تمضمض واستنشق واستنثر، ثم غسل وجهه ثلاثا ويديه إلى المرفقين ثلاثا، ثم مسح برأسه، ثم غسل كلتا رجليه ثلاثا، ثم قال: رأيت النبي صلى الله عليه وسلم توضأ نحو وضوء هذا، وقال: من توضأ نحو وضوء هذا ثم صلى ركعتين لا يحدث فيهما نفسه غفر الله له ما تقدم من ذنبه. الحمد لله وحده والصلاة والسلام على من لا نبي بعده حبيبنا محمد وآله وصحبه أجمعين، أما بعد። ውድና የተከበራችሁ የዑምደቱል አሕካምን ትምህርት ተከታታዮች በሙሉ አሰላሙ ዓለይኩም ወረሕመቱላሂ ወበረካቱ። ኢንሻአላህ ዛሬ ደግሞ ክፍል 7ን እንማማራለን። በቅድሚያ ሐዲሱን አረበኛውን አነብላችሁና በመቀጠል ወደ ትርጉሙ እንገባለን። يقول الشيخ رحمه الله: الحديث السابع عن حمران مولى عثمان بن عفان أنه رأى عثمان دعا بوضوء فأفرغ على يديه من إنائه فغسلهما ثلاث مرات، ثم أدخل يمينه في الوضوء، ثم تمضمض واستنشق واستنثر، ثم غسل وجهه ثلاثا ويديه إلى المرفقين ثلاثا، ثم مسح برأسه، ثم غسل كلتا رجليه ثلاثا، ثم قال: رأيت النبي صلى الله عليه وسلم توضأ نحو وضوء هذا، وقال: من توضأ نحو وضوء هذا ثم صلى ركعتين لا يحدث فيهما نفسه غفر الله له ما تقدم من ذنبه. የዛሬው ሐዲስ በጣም ትልቅ የሆነ ሐዲስ ነው። የሚያጓጓ ሐዲስ ነው። ኢንሻአላህ አልባሪ ሁላችን ተምረነው ሰምተነው ልንተገብርበት ይገባናልና ከዚያም ትሩፋቱ ልናገኝ ይከጀላል ኢንሻአላህ። እንግዲህ ቃል በቃል መጀመሪያ ልተርጉመው። አልሐዲሱ ሳቢዕ ሰባተኛው ሐዲስ عن ሑምራን ከሑምራን ይዞ የተወራ ነው ይላል። ሑምራን ማለት መውላ ዑስማን ብኒ ዓፋን የዑስማን ብኑ ዓፋን ሰራተኛ የእሳቸው አገልጋይ የነበረ ሰው ነው። ዑስማንን ሁላችንም የምናውቃቸው ናቸው። የነቢዩ ሰለላሁ ዐለይሂ ወሰለም አማችና እንዲሁም ሶስተኛው ኸሊፋ ማለት ነው። አነሁ ሑምራን ረአ ዑስማነ ዑስማንን አየ፣ ደዓ ቢወዱኢን ውዱ ማድረጊያ ዕቃ አምጡልኝ ሲሉ፣ ወዱእ ማለት ውዱ የሚደረግበት ዕቃ ውስጡ ውሃ ሲቆጥር ወዱእ ተብሎ ይጠራል። ፈአፍረገ ዐላ የደይህ ከዚያ ከውሃው ወይም ደግሞ ውዱ ከሚያደርጉበት ሚን ኢናኢሂ ከዕቃው ላይ ወደ እጃቸው ውሃን አፈሰሱ። ፈገሰለሁማ ሚን ኢናኢሂ ማለት ከዛ ከወዱኡ ዕቃ ማለት ነው። ፈገሰለሁማ ሁለቱም እጃቸውን አጠቡ። ሰላሰ መራቲን ሶስት ጊዜ። አሁን እዚህ ጋር እጅ የሚለው ወይም የድ የሚለው የታሰበው መዳፋቸውን ብቻ ነው፣ እስከ ክንድ አይደለም። ثم أدخل يمينه ከዚያም ثم ማለት ከዚያም ማለት ነው። በመጀመሪያ ثم የምትለው ቃል በአረቦች ቋንቋ ለተራኺ ወይም ከጊዜ በኋላ ለማለት ነው የምትመጣው። አንዳንዴ ግን ያንን ትታ ትመጣለች፣ ለተርቲብ ብቻ ትመጣለች። እና ዛሬው ሐዲስ ላይ ተርቲብን ብቻ ነው የሚመራው። طيب ثم أدخل يمينه ከዚያም ቀኝ እጃቸውን አስገቡ في الوضوء ውዱ ማድረጊያው ዕቃ ውስጥ ውሃ ሊዘግኑ። ثم ተመضመض ከዚያም ውሃን ዘገኑና ከእቃው ተጎነባበጡ። ወስተንሸቀ ወደ አፍንጫቸውም ውሃን አስገቡ። ወስተንተረ እንፍ ብለውም አስወጡት። ወደ አፍንጫቸው ገብቶ የነበረውና ጨምረውት የነበረውን ውሃ እንፍ ብለው አስወጡ ካፍንጫቸው። ثم غسل وجهه ከዚያም ፊታቸውን አጠቡ። ثلاثا ሶስት ጊዜ። ወየደይህ ሁለት እጃቸውን ደግሞ ኢለል ሚርፈቀይኒ እስከ ክርናቸው፣ ክርናቸው ወይም ቀጨሌ ይሉታል በገጠረኛ ሲፈስሩልን። ثلاثا ሶስት ጊዜ አጠቡት። የክንዳችንና የጡንቻችን የሚገናኝበት ቦታ ነው ሚርፈቅ የሚባለው። ثم مسح برأسه ከዚያም ራሳቸውን አበሱ። እዚህ ጋር ثلاثا አላለም፣ ራስ ማበስ ላይ እመጣበታለሁ። ثم غسل كلتا رجليه ከዚያም ሁለት እግራቸውን አጠቡ። ثلاثا ሶስት ጊዜ። የት ድረስ የሚለውን አልጠቆመም። ያው እግር የሚታጠበው ከነ ቁርጭምጭምት ጭምር ነው፣ ከተረገዝ ጭምር። እሱ ላይ ባለፈው ሐዲስ እንዳለ ወይሉ ሊልአዕቃብ የሚል ሐዲስ አለ ተናግሬ ያለሁኝ። ትኩረት አድርገን ልናጠብ ይገባናል። ጠይብ ثم قال ከዚያም አለ ዑስማን ረአይቱ ነቢየ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ነቢዩን አይቼዎታለሁ። ተወደአ ውዱ ሲያደርጉ ነሕወ ውዱኢ ሀዛ ልክ እኔ እንዳሁን እንዳደረግኩት አይነት የኔን ውዱ የመሰለ ውዱ ሲያደርጉ አይቼዎታለሁ አለ። ከዚያስ ወቃለ ውዷቸውን ከጨረሱ በኋላ ነቢዩ እንዲህ ሲሉ አይቻለሁ አሉ ዑስማን፣ መን ተወደአ ነሕወ ውዱኢ ሀዛ ልክ እንደዚህ እንደኔ አይነት ውዱ ያደረገ ሰው አሉ። ማነውት? ነቢ ነውት ይህን የሚሉት። ثم صلى ረክዓተይኒ ከዚያም ሁለት ረክዓ የሰገደ እንደሆነ ውዱ አድርጎ ወዲያው ለማለት ነው። ثم አሁንም እዚህ ጋር ለተርቲብ ነው እንጂ የምትመራው ተራኺን አትመራ። ላ ዩሐዲሱ ፊሂማ ነፍሰሁ በሶላቱ ውስጥ ነፍሱን ሳያወራ በነፍስያው ሌላ ወሬ ሳይጨምር የዱንያን ሀሳብ ሳያስገባ ሳይወሳወስ ማለት ነው የሰገደ ሰው ገፈረ ላሁ ለህ አላህ ለእሱ ምህረት ያደርግለታል። ማ ተቀደመ ሚን ዘንቢህ ያለፈውን ወንጀል በአጠቃላይ። አላሁ አክበር። ያለፈውን ወንጀል በአጠቃላይ አላህ ምህረት ያደርግለታል። እውነት እውነት እላችኋለሁ እስልምና አውቆ ለሚሰራበት ሰው በጣም ያኒ ምን ልበላችሁ ሙሉ የሆነ ዲን ለሰው ልጆች እዝነት አድርጎ አላህ ሱብሓነሁ ወተዓላ ወከዛሊክ ለወንጀላቸው መጽጃ አድርጎ ያኒ ለሰው ልጆች የሰጣቸው ትልቅ gift ነው ኢስላም ማለት። ውዱ አድርገህ ሁለት ረክዓ በመስገድህ ብቻ ልብህን ሰብሰብ አድርገህ እንዲያው ወደዚያ ወደዚህ በዱንያ ሸለቆ ውስጥ ሳትገባ ሰብሰብ አድርገህ የምትለውን እያወቅህ እያስተነተንክ ከሰገድክ ያለፈ ወንጀልህ ይማራል። ሱብሓነላህ አዛኝ ረሒም። እኔ እንጃ በምን አይነት ቋንቋ እንደምገልጸው አላውቅም። የአላህን ትሩፋት፣ የአላህን እዝነት፣ የአላህን ስጦታ። አልሐምዱሊላህ ሙስሊም ያደረገን ጌታ። የተይሲሩል አላም ባለቤት ሼክ አብደልበሳም አብደላህ አልበሳም ረሕመቱላህ አለይህ እንዲህ ይላሉ። ገሪቡል ሐዲስ ከሐዲስ ውስጥ ትንሽ ራቅ ራቅ የሚሉ ትርጉሞችን ለመስጠት እና ነጥቦችን ለመንሳት ሲሞክሩ ወዱእ የሚለውን አነሱ። መጀመሪያ ወዱእ ማለት አልማኡ አለዚ ዩተወደኡ ቢሂ ውዱ የሚደረግበት ውሃ ማለት ነው። ቢፈትሒል ዋው፣ ዋው ብለህ ወዱእ ብለህ አንብበው ው ሳይሆን። ኢማሙ ነወዊ ቃለ ነወዊዩ ዩቃሉ አልውዱኡ ወጡሁሩ ቢضም አወሊሂማ ኢዛ ኡሪደ አልፊዕሉ አለዚ ሁወ አልመስደሩ። ውዱእ የሚባለው ቢضም ው ብለህ ወይም ደግሞ ጡሁር የሚባለው በضም ካደረግከው የመጀመሪያውን ተግባሩ ነው አለው። በፈትሃ ካደረግከው ደግሞ እቃው ነው አሉ። ወዱእ ብሎ ማለት አስለል መዕናው አልወዳአቱ ሚን አልወዳአ ከውበት ከማማር ከንጽህና የተያያዘ ቃል ነው እና ውዱ የሚያደርግ ሰው ፍክት ጽድት ስለሚል በዚያ ነው የተጠራው ይላሉ። ጠይብ ፈአፍረገ የሚለው ቃል ፈአፍረገ የሚለው ቀለበ ሚን ማኢል ኢናኢ አላ የዲሂ ከእቃው ውሃ ወደ እጁ ላይ ገልበጥ አደረገ ማለት ነው ይላል። ላ ዩሐዲሱ ፊሂማ ነፍሰሁ የሚለው ቃል ደግሞ ወስዋስ ልቡ ውስጥ ሳያስገባ ማለት ነው። የዱንያን ጉዳይ ሳያስገባ ማለት ነው። ትርጉሙን የምትቀራውን ትርጉም ማስተንተን ወደዘተ ችግር የለውም፣ ግን የዱንያን ወስዋስ ሳያስገባ ማለት ነው አሉና يعني فلا يسترسل في ذلك የዱንያ ሀሳብ መጥቶበት ልብ ውስጥ ዝም ብሎ ችላ ያላለውና ያልዘገየ የሆነ ለማለት ነው እንጂማ እንደው ሶላት እየሰገደ የሆነ ነገር ትዝ የማይለው ጭራሽ የለም ለማለት በጣም ያዳግታል። ይሄ ግን የታሰበው አሁን እዚህ ጋር አሉ የሆነ የዱንያ ሀሳብ ቢመጣብህም እንኳን ወዲያው እሱን ትተህ ወደ ቁርአንህ መለስ፣ ወደምትናገረው ዚክር መለስ የምትል መሆን አለበት ነው የሚለው። ሌላው ثم የምትለው ቃል ለተርቲብ እንዳልሆነች ማነው ለተርቲብ እንጂ ለተራኺ እንዳልሆነች ጠቁመዋል። ነሕወ ውዱኢ ሀዛ የዚህንን ውዱእ አይነት ያሉት ነብዩ ሰለላሁ ዐለይሂ ወሰለም ሙሉ በሙሉ ላይመሳሰል ይችላል። ነሕወ ማለት ነው። ግን ሌላ ሪዋያ ላይ ሚስለ ውዱእ የሚል አለ። ያ ከሆነ ሚስልና ነሕው ማለት ትንሽ ፈርቅ አላቸው ለማለት ነው። ሚስል ከተባለ 100% እሱን የመሰለ ለማለት ነው ይላል። እንግዲያው ነሕው በሚል ሪዋያ የመጣው ሐዲስ መጃዝ ነው፣ በሚስል ትርጉም የመጣ ነው ለማለት ነው። እንግዲህ ጠቅለል ያለው ትርጉሙ የሐዲሱ ትርጉም ጠቅለል ስናደርገው ምን ይመስላል በሚለው ደግሞ ሲናገሩ ሼኽየው ይህ ትልቅ ሐዲስ የነብዩ ሰለላሁ ዐለይሂ ወሰለም ሙሉ የሆነ ውዷቸውን ሰብሰብ አድርጎ ይዞልናል። ምክንያቱም ዑስማን ረዲየላሁ ዐንሁ በጥሩ አስተምህሮትና በጥሩ አረዳድ ሰውን በተግባር አሳይተው ሰው እንዲረዳ አድርገዋል። በቃላት ከመናገር በተግባር ማሳየቱ በጣም የበለጠ ይሆናል ይላል። ሌላው ውዱ ማድረጊያ እቃ አምጡልኝ ሲሉ ከራሱ መጀመሪያ ውዱ የመጣላቸው ጊዜ የውዱ እቃ እጃቸውን ውስጡ ሳይከቱና ሳያቆሽሹ በስተፊት ዘንበል አድርገው ሶስት ጊዜ እንዳጠቡትና ንጽህናን የሚጠቁም ትምህርት አግኝተናል ይላል። ከዚያ በኋላ እንግዲህ እየዘገኑ ወደ አፍንጫቸው ወደ አፋቸው እንዳስገቡና እንደተጎነባበጡ አይተናል። ከዚያም ፊት ሶስት ጊዜ እንደሚታጠብ አይተናል። ወከዛሊክ እጅ ከነክርን ወይም ከነቀጨሌ ሶስት ጊዜ ይታጠባል። ኢላ ቢመዕና መዓ ትባላለች። እዚህ ጋር ዑለማዎች ፉቃሃዎች ቢመዕና መዓ ናት ይላሉ። እንደዚህ እጥፍ ስናደርገው አጥንታችን ከጡንቻችን ጋር ያለው የእጃችን አጥንት የሚሰራነቁ ወይም ደግሞ ተላልፈው የሚቀመጡ አሉ። ስለዚህ ትንሽ ከፍ ብለን ካላጠብነው ዋጅቡ ላይሟላ ይችላል። ما لا يتم الواجب إلا به فهو واجب ይላሉ ዑለማዎች። ሌላው ከሱ ከፍ አድርጎ ማጠብ ሱና ነው አይደለም የሚለው ኢንሻአላህ ወደፊት የምንነጋገርበት ይሆናል። طيب ከዚያ ራሳቸውን ደግሞ አንድ ጊዜ ብቻ ነው ያበሱት። ገብተዋል። ሁሉንም ሶስት ሶስት እያለ ሲቆጥር ሑምራን ራሳቸው ላይ ሲደርስ አንዴ ብቻ ነው ያለው። ያኒ ሶስት የሚለውን አላወሳም። በሌላ ዘገባ ደግሞ እዚህ ጋር ሐዲሱ ላይ ስላልመጣ እንጂ መረተን ዋሂዳ ይላል። ራሳቸውን አንድ ጊዜ ብቻ ነው ያበሱት ነቢ ዓለይሂ ሰላቱ ወሰላም። እና ሶስት ጊዜ የሚል የሻፊዕያ መዝሀብ አለ። ትክክለኛው ሐዲስ ግን አንድ ጊዜ ብቻ ነው ራስ የሚታበሰው፣ ደግሞ ጨርሶ ነው የሚታበሰው። ወደፊት ይመጣል እሱ ላይ ኺላፉ። ሌላው እግር ማጠብ ሶስት ጊዜ ነው። ከነ ከዕቡ ወይም ቁርጭምጭምት ነው የሚባል ከሱ ጋር አብሮ ነው የሚታጠበው ይለናል። እንግዲህ ይህንን ውዱእ ካበቁ በኋላ ዑስማን በተግባር አሳይተው ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ሲያደርጉ እንዳዩ ተናገሩና ከዚያም ደግሞ ሙሉ ውዱእ ያደረገ ቀጥሎ ሙሉ ሶላት ቀልቡን እሕቲዳር አድርጎ ቀልቡን እዚሁ የሚቀራው ቁርአን ላይ ወከዛሊክ ወደ አላህ ኹሹዕን አድርጎ ሙሉ ሶላት የሰገደ ሰው የዚህ ሰውዬ ትሩፋት ያለፈው ወንጀሉ ምህረት መደረግ እንደሆነ አስተምረውናል ይላል። ጥቅል ትርጉሙ የሐዲሱ ይህ ነው። ጠይብ ዑለማዎች ተኻለፉ። ምን አሉ? እንደው ደስ የሚለው ይሄ ኪታብ መጀመሪያ የሐዲሱን ቃል በቃል ይጠናሉ የተባሉትን ቃላቶች ይፈታል። ቀጥሎ ጥቅል ትርጉሙን ይሰጠናል። ቀጥሎ ደግሞ ዑለማዎች በዚህ ዙሪያ የተኻለፉበትን ይናገራል። በጣም ደስ የሚል ኪታብ ነው።
ምን አሉ? አቡ ሐኒፋ፣ ኢማሙ ማሊክ፣ ኢማሙ ሻፊዒ፣ ሱፊያን ሌሎችም ኢስቲንሻቅ ማድረግ ማለት በአፍንጫ ውሃ መክተትና ማስወጣት መጎናበጥ ሱና ነው እንጂ ዋጅብ አይደለም ብለዋል። አዳምጥ። ግን በኢማሙ አሕመድ መዝሀብ በጣም የታወቀው ዋጅብ ነው የሚለው ነው። እስቲንሻቅ ማድረግን በአፍና በአፍንጫ ውሃ መክተትን ከተወ ሰውየው ውዱ አይሆንም ተብሏል። ይህ የእብኑ አቢ ሌላ የኢስሐቅና የሌሎችም መዝሀብ ነው ይላል። ጠይብ እሺ፣ ሁለት ኺላፍ አለ ማለት ነው። ባለፈው ታስታውሱ ከሆነ ምን ብያቸዋለሁኝ? አንዱ ዑለማ ሱና ነው ካለ፣ ሌላኛው ደግሞ ዋጅብ ነው ካለ እኛ የምንይዘው ማንን ነው? አሕወጡን ዋጅብ ነው የሚለውን ነው የምንይዘው። ጠይብ ስለዚህ መረጃቸውን በትንሹ ጨለፍ አድርገን እንመልከተው። ዋጅብ አይደለም ያሉት ሰዎች ነቢያችን ሰለላሁ ዐለይሂ ወሰለም የሩሱሎች ሱና ወይም ደግሞ የነሱ ስርዓት ብለው 10 ነገሮችን ቆጥረዋል። ከዚያም ውስጥ አልኢስቲንሻቅ ወደ አፍንጫ ውሃንን መክተትና ማውጣት የሚለው ተወስቷል። ስለዚህ ሱና ብለውታልና ዋጅብ አይደለም የሚል ነው። ዋጅብ ነው ያሉት ሰዎች ደግሞ ፈግሲሉ ውጁሃኩም ብሏል አላህ በቁርአኑ እና አፍንጫ አፍ ከፊት ጭምር ነውና ስለዚህ መታጠብ አለበት። እነዚህኞቹ አይ ታዲያ ውዱ ስናደርግ ፊታችን ስናጥብ አብሮ ይታጠብ የለ እንዴ ይላሉ። አአ እንደዚህ አይደለም እኮ ነብዩ ያሳዩት ደግሞ ብለው መልስ ይሰጡባቸዋል። طيب የመጀመሪያው ሐዲስ እሳ ታዲያ የሚለውን ደግሞ በተመለከተ ያማ ሱና ለማለት የነቢያቶች ፈለግ ለማለት እንጂ ዋጅብ አይደለም የሚለውን አያሲዝም ይልና عشر من الفطرة የሚለውን ሌላው እነ ኺታን ያሉበት ዋጅብ ያሉበትን ሌሎች ሐዲስ ምሳሌ ያመጡላቸዋል። እና ባጭሩ መጉመጥመጥና ወደ አፍንጫ ውሃን መክተት ከዚያም እንፍ ብሎ ማውጣት እንዲሁም ደግሞ መዳፍን 3 ጊዜ ማጠቡ ዋጅብ ነው የሚለውን ነው የምንይዘው ማለት ነው። ሁለተኛ የዑለማዎችን ኺላፍ ስንመለከት ራስ ማበስ ላይ ራስ ማበስ ሁሉም ተስማምተዋል። አያም ቁርአን ያለበት ዋጅብ ነው። ነገር ግን ምን ያክል ነው የሚያብቃቃው የሚለው ላይ ዑለማዎች ኺላፍ አለ። ኢማሙ ተውሪ፣ አውዛዒ፣ አቡ ሐኒፋ፣ ሻፊዒ ትንሽ ቢያስነካ ያብቃቃዋል፣ ጨርሶ ማበስ አይወጅብም ብለዋል። ነገር ግን ምን ያክል ነው ያ ትንሽ የሚባለው በሚለው ኺላፍ አላቸው። ሻፊዕያዎች ولو بعض شعرة ይላሉ፣ ሐነፊያዎች ደግሞ ربع الرأس ይላሉ። وكذلك ሌሎችም ደግሞ ኒስፍም ያሉ አሉ፣ ናሲያ ወይም አናት ላይ የሚያሉ አሉ። طيب ኢማሙ ማሊክ፣ ኢማሙ አሕመድ ደግሞ እነዚህ ሁለታቸው ደግሞ ሁሉንም ጸጉራችንን ማበስ ዋጅብ ነው ብለዋል። ይህንን ነው የምንይዘው ማለት ነው ኢንሻአላህ። ክርክራቸውን ካቀረቡላቸው በኋላ በስተመጨረሻ ኢብን ቀይም ከነቢዩ ሰለላሁ ዐለይሂ ወሰለም ከፊል ራሳቸውን ብቻ ወይም ጸጉራቸውን ብቻ አብሰው ዝም ብሎ ሰግደዋል የሚል በፍጹም ሐዲስ የለም ብለዋል። ግማሽ አስነክተው በጥምጣማቸው ላይ የሞሉበት አጋጣሚ አለ። እንደዛ አሁንም ይቻላል። ነገር ግን ግማሿን ብቻ አስነክቶ ወይም ትንሽ አናቱን ብቻ አስነክቶ መስገድ በፍጹም አልተገኘም ይላሉ። ባኤቱ ተብዒድያ ናት የሚለው በቋንቋ ደረጃ የቋንቋ ምሁሮኖች በፍጹም አይደለም፣ አስለን ማዕናውም ኢልሳቅ ነው እንጂ ተብዒድ አይደለም ብለው መልሰውባቸዋል። ራስ ሲታበስ ደግሞ ከአናት ተጀምሮ ወደ ገተታችን ወደ አንገታችን ይሄድና መልሰን ወደ አናታችን ነው የምናደርገው። በቀጣይ ደግሞ ኢንሻአላህ የቀሩትን እናገራለሁ። አሁን ሰዓቱ አለቀብኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።